ይህም የኔ ወግ ነው።
የኔም ወግ ነው።
ነቃ በል ቀና ቀና ኮራ በል ዘና ዘና አደራ የአገሬን ልጆች አደራ እንዳያይብኝ መከራ።
እንዴት ናችሁ ተማሪዎች? ሰላም ናችሁ? እንዴት አላችሁ? ሰላም ናችሁ? ከትምህርት ቤት ወጣችሁ ነው? ስንተኛ ክፍሎች ናችሁ? ሁላችሁም ተማሪዎች ናችሁ? ትምህርት ቤት ማን ነው የሚባል? ደብረ ዘቢጥ። ተለቃችሁ ነው አሁን? በሉ እሺ፣ መልካም ምሽት። እሺ፣ እሺ። ተመልካቾቻችን የአርሶ አደር ወግ መሰናዷችን ተጀምሯል። በመቄት ወረዳ ደብረ ዘቢጥ ቀበሌ መዳረሻችንን አድርገናል። የዛሬ ወጋችን ከዚህ ከአርሶ አደሮች ቀዬ ጎራ በማለት ከአርሶ አደሮቹ ጋር የምናደርገውን ቆይታ ወደ እናንተ የምናደርስ ነው የሚሆነው። ወደ እንግዶቼ ከማለፌ በፊት ግን እዚህ እንደምታዩት በቀኝ በኩል አርሶ አደሮች ብር እያበራዩ ነው። እነሳቸው ጋራ ቆይታ አደርጋለሁ። እንዴት አላችሁ? ሰላም ናችሁ? እህል ያበርክት ብያለሁ።
ጤና ይስጥልኝ።
ሰላም ኖት?
ደህና አለን።
እንዴት አሉ? እንዴት ኖት? እንዴት ናችሁ?
ሰላም ናቸው?
ሰላም ናችሁ?
አለን ሰላም ናቸው።
እያበራያችሁ ነው? እስኪ አብረን እንዴት ነበር አሁን?
እንግዲህ ያው ምርቱ እንግዲህ ያው እየደረሰ ነው።
ምን ይመስላል?
እንግዲህ አዎ፣ በፊት አልታረመም።
ከጦርነት
እንግዲህ ያው ገንጭና እንክርዳድ ነው ያው ልናመርተው ነው እንግዲህ ያለውን።
አሁን በጦርነቱ ወቅት እንዴት ነበረ የነበራችሁት?
አዎ።
እስኪ እንደው በሰዓቱ አልወሰዱባችሁ?
አዝመራ አልደረሰም፣ የለም ነበር አዝመራ በወቅቱ።
በሰዓቱ አልነበረም።
አዎ፣ በሰዓቱ የነበረው ትንሽ ትንሽ ነገር ስለሆነ የወሰዱት።
እንግዳ አይተው ነው እምቢ አሉ።
አዎ እንግዲህ
እስኪ እኔም እንዳ እና እንዴት ነበር እስኪ ያኔ የሰዓቱ የነበረው ሁኔታ?
እሺ። የሰዓቱ በጣም በጣም አስቀያሚ ነው በጣም። እና እንግዲህ ያው ሁኔታው
አዝመራው ሳይበላሽ ነው የጠበቁት?
ያው አልታረመም፣ በወቅት አልታረመም።
በሰዓቱ
አዎ ባረም ጊዜ አልታረመም። ያው ዝም ብሎ አሁን የወጣ ውጤቱ ነው የምንወቀው። አልታረመም ዝም ብሎ። አዎ ዝም ብሎ ያው አጨን ያው ገንጭ ምናምን ነገር ነው በቃ።
እንዲያው በፊት ምን ያህል ነበር የሚያገኙ?
ቢያንስ አሁን በይህ አንድ 4 ኩንታል አገኝበት ነበር። አሁን እንግዲህ የሚወጣው አልታወቀም። አንድም ሊሆን ይችላል ገና አልታወቀም። የለውም እህል የለውም።
አረም
አልታረምም። የሚያፈራው ሲታረም ነው።
እንዲያውም በቀጣይስ ምን እንዴት ነው ለማምረት ያዘጋጃችሁ? ዝግጅታችሁ ምን ይመስላል?
እንግዲህ ሰላም ያገኘን ያው ዞሮ በወቅት አርሰን በወቅት አርመን ያው ጥሩ ምርት እናገኛለን ምን እናስባለን።
የወራሪው ኃይል እንደው ምን ጉዳት አደረሰባችሁ?
ምን እንደ የቤት እቃ የለ ንብረት የለንም። አሁን ቆርቆሯችን ተበሳስኮ አልቋል። አሁን ራሱ መጠለያ የለንም። ራሱ ኬንዳ ወጥረን ነው ራሱ።
ደግሞ ከባዱ ጦርነት የተደረገ እዚህ ቀበሌ
እዚች ላይ ነው። በቃ አሁን ቤት በቃ ወንፊት ነው እንዳለ ያው ኬንዳ ጥለን ነው አሁን ዝናብ ሲመጣ እና እንደዚህ ነው ያለ ነው እንግዲህ።
አሁን ደግሞ ክረምት እየደረሰ ነው።
ክረምት አሁን እንደ አዎ ያ ዝግጅቱ ያችን ይችኑ ዘር አስቀምጠን መዝራት ብቻ ነው።
ለዛ ዝግጅት እያደረጋችሁ ነው?
ሌላ ነገር የለንም እንግዲህ።
እንግዲህ እህል ያበርክት ብያለሁ።
እሺ አሜን ብለናል እኛም።
እሺ አመሰግናለሁ።
እሺ አሜን።
ነቃ በል ቀና ቀና ኮራ በል ዘና ዘና አደራ የአገሬን ልጆች አደራ
እሺ ሰላም ሁኑ። እሺ ተመልካቾቻችን እንደተመለከታችሁት እንግዲህ ከፍተኛ ውጊያ የተደረገበት ቦታ ይህ የደብረ ዘቢጥ አካባቢ ነው የነበረ። እዚህ ላይ የነበሩ አርሶ አደሮች እንግዲህ ከትግራይ ወራሪ ኃይል የተረፈውን እህል እንዲህ እየወቁት አግኝተናል። ለቀጣይም ዝግጅት እያደረጉ እንዳለ ነው እንግዲህ የገለጹልኝ። በቀጣይነት የምናልፈው ደግሞ ወደሚጠብቁኝ እንግዶች ይሆናል። ወጋችንን ከዛ የምናደርግ ነው የሚሆነው። አብራችሁ እንድትቆዩ በድጋሚ ጋብዛለሁ። ቤቶች እንዴት አላችሁ? ሰላም ናችሁ? እንዴት አላችሁ? ቤት ለምቦሳ ብያለሁ። እንግዳ መጥቻለሁ። አትቀበሉኝም? እሺ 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 እሺ። እንዴት አላችሁ? እግዚአብሔር ሰላም ናችሁ?
ነቃ
ሰላም ናችሁ? እንዴት አላችሁ? ቁጭ በሉ ቁጭ በሉ።
ቀና ቀና ኮራ በይ ዘና ዘና።
ተመልካቾቻችን ደብረ ዘቢጥ ቀበሌ ላይ መዳረሻችንን አድርገናል። ወጋችንን እንጀምራለን። እናንተም አብራችሁን እንድትቆዩ በድጋሚ ጋብዛለሁ። ክፍሉ ሰናይ ነኝ። አብራችሁን ሁኑ። እንግዶቼ ስለጠበቃችሁኝ አመሰግናለሁ።
እኛም እናመሰግናለን።
እኛም እናመሰግናለን።
ይቺ ቦታ በጣሊያን ጊዜ በ1928 የጣሊያኖች ካምፕ እንደነበረች ይነገራልና አሁንም ትልቅ ጦርነት የተካሄደበት ቦታ ይሄ የደብረ ዘቢጥ ቀበሌ ነውና እስኪ ያኔ የነበረውን እስኪ ያጫውትኝ አባቴ።
1928 ዓመተ ምህረት አባቶቻችን ትግሬ ዘመቻ ሄደው በዚያው ሲመለሱ ጣሊያን አሸንፎ ወደ ሲገባ መጀመሪያ ፈላጭ ላይ ከተሙ። በኋላ መጥተው ደብረ ዘቢጥ ላይ የፈረንጅ ካምፕ እየተባለ አሁን ዛሬ ካምፑም እና እሱ አልፈረሰም አለ። ከላይ ሆነው ገበሬውን እያሰቃዩ በይታይ የዘሩትን ባቄላ እየሟጠጡ እያመጡ ሲመገቡ ጀግኖቹ ሀገራችን ጀግናዊ ሽፍታ ሆነው በበረሃ በዞጋ ተቀምጠው አይ የዘመዳቸውን ርሩ ሰምተው መጥተው ፈረንጁን ከይህ ሁለት ፈረንጅ ይህ ሽኩተ የሚባለው ቦታ ላይ አንጀት አንጀቱን እያስጎተቱ ሰደውታል። መኩሪያው መንገሻ የሚባል ጀግና ነበረ። ወንድሙ ዳኛው መንገሻ የሚባል ነበረ። ከዚያው ውስጥ መቼም አብሮ ሞተ። በዚያ ጊዜ አዋቂ እየመራው ህዝብ ወስዶ እዚያው ዞጋ ላይ አስገደለው። ወዲያ ላይም ደግሞ ማሪሁን አስረስ የሚባል ጀግና ነበረ። አሁን በደርግ ሞተ እንጂ እንዳሉ ጀግናዎች ይህን ቦታ አስከብረውት ይኖሩ ነበር። በዚያ መጣ፣ አየው ካምፕ ሰራ። እንደገና ተሻሮ ዛጎች ሰራ። ጋይንት ታይ ጋይንት ደግሞ አርብ ገባ ሰራ። ከዚያ እንትና ደብረ ታቦር ነው እዚያ ወዲያ ያለበት እንዳ ብሎ ኋላ ተመልሶ በ33 ተመልሶ ሲሄድ ድርቡሹ በይ በናዙ ማርያም በዋሻው እየገባ መከራውን እያየ በክራይ ነው ተመልሶ ወደ ሀገሩ የገባው። በክራይ ነው ተመልሶ የገባው እንጂ የሀገራችን ጀግና ቦታውን አስከብሮት ነበር። እሷም ቦታዋም ምንጊዜም ጦርነት አልፏት አያውቅም። ሽን ቦታ እና አፄ ዮሐንስም መጥተው የተቀምጠው ግመል የምትባለው የግመሎቻቸው ማሰማሪያ ነበር ነው የሚባለው። ጠጅ ውሃ የሚባለው ጠጅ በርዘው የጥቅምት መድኃኔዓለም ጨጨሆ ወስደው ይዘክሩ ነበር። እና እንዲህ እየተባለ ይህን ወረ ነው። ይህ ቦታ ምንጊዜም ቢሆን የጀግና መፈታተኛ ቦታ ነው።
አሁንም ትልቁ ጦርነት የተካሄደው እዚህ ቦታ ነው።
አሁንም ትልቁ ጦርነት የተካካደው ደብረ ዘቢጥ ላይ ቀን ሌት ሳይል 5 ከመጀመሪያ እስከ 5 እንዲያው ሌት ቀን ሳይሉ ሰነበቱበት።
ደብረ ዘቢጥ ነው።
በ5 ሐምሌ ነሐሴ 5 ቀን 11 ሰዓት ሲሆን የኛ ሸሹና ወደ ጋይንት ሲሻገሩ እነ የማብረው ተከትለው ሄዱ። ከዚያ እስከ ጋሳይ ድረስ ሲታኮሱ ቆይተው ተሸንፈው እነሱ ወደ ጁንቶቹ ተመልሰው መጡ። በ14 ተይገቡ። 14 አንስቶ እስከ 27 ድረስ ጦርነቱ ሳያቋርጥ ሌት ቀን ሳያቋርጥ እንዲህ ያለ የሀገራችን ጀግና አብሮ ከመከላከያችን ጋር ከፋኖ ጋር አብሮ ኋላም ወደዚያ ሄዱም ወዲያ ወጣቱ ስንቅና ጥይት እያቀበለ እንትና እስከ ወጨጣ ድረስ እየሄደ ሲያቀብል ቆይቷል። እና እንዲህ እያደረገ ነው። ሁሉም ተረዳድቶ ነው ወደዚያ ለማሸሸት የደረሰው።
እንዲያው ምን ይመስል ነበር ያኔ?
ምን እንደዚያን ጊዜ ምን ብዬ ላውራ? ምን ይመስል ነበር ብታየው፣ ቃውጢ ነበር። የሰው ልጅ የተጨነቀበት ይጨነቅ እንጂ ግን በአንድ ጎን ጎበዝ ነው ህዝባችን፣ መረጃ ይሰጥ ነበር። ከዚያው ሆኖ እነሱ ጋራም ሆኖ መረጃ ይሰጣል በአንድ ጎን። አሁን ከዚያ አንድ ከኔ ጋራ ቢራራ ሰፋ ይባላል። ከዚህ ማዶ ሸሽተን መውቀራ ማርያም ትባላለች። መውቀራ ማርያም ሀርንበት ቢራራ ሰፋና እኔ ተነስተን ቤታችን አሁን ተራራ ነው ልናይ ብንመጣ ልዩ ኃይል ከዚህ ዋኛው ቦታ ተቀምጦ አገኘን። ወይ ልትሄዱ ነው አለን። የእኔም ቤት ይሄ ነው፣ የእኔም ቤት ይሄ ነው። መታወቂያ አላቸው? አዎ አንጡ ብለን አሳየ መታወቂያ። ለእኔ አንድ ወታደር ለዚያኛው አንድ ወታደር ሰጠን። የፈለግነው ዕቃ ይዘን ሄድን። ስንመለስ ምን አሉን? የጠራ መረጃ ሳትይዙ ወዲህ እንዳትመለሱ አሉን።
የጠላትን ማለት ነው።
አዎ የጠራ መረጃ ሳትይዙ እንዳትመለሱ አሉን። እንዳሉን ሄድን። ሄደን መውቀራ ማርያም ነጭት ሜዳ ትባላለች። ከዚያ ተቀምጠን የጠላት መንጋ በዚያ ታች በሽንኩርቷ አፋፍ ላፋፍ እነሱን ወዲህ ነጭ ድንጋይ የሚባል አለ። እነሱን ወዲህ ላይ ሊቀድም ሲወርድ እኔ እና ያ ልጅ አንተ ሂድ ቢራራ አንተ ሂድ፣ እኔ እንኳን እንደው ዳተኛ ነኝ አንተ ትሻላለህ። በዚያ መጥተዋል እንዳያጠቋችሁ ብለን ንገር ብለን እየበረረ ከእነሱ ጋር ሁነን እኮ ነው እየበረረ ሄዶ ነግሯቸው መጣ። አሁን ተራራ ላሉት ወዲያውኑ ወርደው እንዲያሉ ቢሄዱ እነሱ ወርደው ሀዚያው ሀውሀው ወርደው አገኟቸው። ወዲያው አሩን አብልቶ ሀዚያው ቀጥቅጦ ከዚያው ነው ወርቆ የቀረው ጠቅላላ። እና የደብረ ዘቢጥ ህዝብ ጎበዝ ተዋጊ ነው፣ ጀግና ነው። ከዚያ አንስቶ አብሮ ሲዋጋ ከነሱ ጋር ይሁን እንጂ አብሮ ሲዋጋ ነው የከረመው። ጉዳቱን ጉዳት አድርጎ ከዚያ ደግሞ ተመልሶ የኛ መከላከያ የኛ ወገን ሲገባ ደግሞ ያደረገው ታሪክ ይሄ ነው አይባልም። እንኳን ወጣቱ ቀርቶ ሽማግሌው አብሮ ተከትሎ ድብኮን ያህል በረሃ፣ ዳቦ ከተማን ያህል በረሃ፣ ላሊበላን ያህል በረሃ፣ ጣጃን ያህል በረሃ ታውቀው እንዲሆን እሱም በሸክሙ ዳቦ ቆሎና ጥይት ተሸክሞ ነው ሲያቀብል የነበረው ወጣቱ አሮጌ ሴቱ ሳይቀር። ደብረ ዘቢጥ ያልተሰራ ታሪክ የለም፣ ያልሆነ ያልተደረገ ታሪክ የለም፣ ያልተፈጠረም የለም። አሁኑ በፈረንጁ ጊዜ በእንትና እንላለን፣ ግን ተደርጓል። እንደ ዛሬው ያለ ነገር በእውነቱ እንደዚህ ያለ ጦርነት በእውነቱ ተካሂዶ አያውቅም። 3 ቀን ሌሊት ዝናቡም ከእነሱ ጋር አብሮ ሳያባራ ሰው ደጅ ሳይወጣ ባለበት ደጅ ሳይወጣ አቤት 6 ቀን አሁን እንዳሉት የኔታ እህል ሳይቀምሱ የቀሩት በዚያ ነው።
2 ወር ነው
እና ያልተደረገ ታሪክ የለም።
አላቋረጠም።
ዛሬ ብታዩት መውጫችን የለንም። እዚህ ቀብር ነው፣ እዚያ ቀብር ነው፣ እዚያ ቀብር ነው። ጠቅላላ እንዲያው ብታዩት ሌልኛ ነው ቦታው፣ ቦታ አይደለም።
የጦርነት ወግ እኛን አውቀው ሊገሉ አትሽሹ፣ እኛንን የምናቸንፈው አትሽሹ፣ አይዟችሁ። አሁን ጋይንት እንደው አውርደና ያለ የምንለቀው እስከ ሰዓት ድረስ ነው፣ አይዟችሁ እያሉ እያጃጃሉ ቁጭ ብለን ስንል ያ ጦርነት ማሽር ቀለጠ። 2 ወር ሙሉ ሌት ቀን አባቶቻችን እንኳ እናቶቻችን እንኳ ሲነግሩን እንዲህ አይነት ጦር ተሰምቶ ታይቶ አይታወቅም። አንድ ቀን 2 ቀን 3 ቀን ነው እንጂ እስከ አንቺም ድረስ ድሮ አባቶቻችን ሲዋጉ ነበር። እንዲህ ያለ አይተን አናውቅም አሉ ይሉናል፣ ያወጋሉ። እኛም እንደዚያ ቀላል መስሎ ታይቶን ነበር። በጣም አይተን ሰምተንም አናውቅ እንዲህ አይነት ጦርነት። ያው ለክረምታችን በወቅቱ በሰኔ በግንቦት እህሉ ሲዘራ ሽሯችን፣ በርበሬያችን፣ ጤፋችን ሁላችን አዘጋጅተን ያው ወደ አረም ስለምንወጣ ሀቤት ስለማንውል ያዘጋጀነውን እንደ ደገስንላቸው እንደ ተደራጀን አገኙት፣ ሙልጭ አድርገው በሉት። ሽሮውን በርበሬውን በልተውብናል። ዶቄታችን ኩላ። አሁን እኛም ከዛ ስንል ራቡም ብዙም አልጎዳነ፣ ጥይቱ ቤታችን መደብደቡ እንደው ውጡ ውረዱ ችግሩ ነው እንጂ መቼም በጣም ርጋጋፊውን እየተጠቀምነ ስንል መከላከያና ልዩ ኃይል ደረሰልን። ለነሱ ውሃችን እየቀዳን ዳቦ ቆሏችን እያንቦለቦልን ቆሏችን እየቆላን እኛ ሀቤት እያደራጀነ ልጆቻችን ወንዶቹንም ሴቶቹንም እያሸከምነ እስከ ጣጃ እስከ ላሊበላ ድረስ እየተሸከሙ 3 ቀን 2 ቀን አድረው እየመጡ በሸህም እየተጋገዝነ እኔ ለመከላከያና ለልዩ ኃይል ለአማራው ሚሊሻ እኔ እንጃ ደመወዙ እንደው በጣም ከፍ ቢልለት እኔ በራሴ በበኩሌ በጣም እንትን ይለኛል። ምክንያቱም ከዚህ ያደረሱን እነሱ ናቸው። ያን ሁላ መጥፎ ነገር ደግሞ አሳልፈን ደግሞ ዛሬ ወደ ልማት ውጡ፣ ወደ ህጉም ይቁም ሸንጎውም ፖሊሱ ምኑም ሲባል ደግሞ ተመስገን ጌታዬ ደግሞ እንግዲህ ቀን አወጣልን ድንቅ ነው እንጂ እያልን ልማታችንም እያካሄድን በይሰሙን 15 ቀን በላይ ሆኖናል። እየሰራን ደግሞ አለን እግዚአብሔርን እያመሰገን እና ለወደፊቱም መድኃኔዓለም መጨረሻውን ያድርግልን ነው የምለው።
እንዲያው በኢትዮጵያ ታሪክ በክረምት ጦርነት ተካሂዶ አይታወቅም።
ኧረ አይታወቅም።
እንደ የውጭ ወራሪም ሲመጣ ምን ስንል እንደ በክረምት ተካሂዶ አናውቅም። እንደው ከታሪክም ስናየው
በጾም ወበክረምት ኢይኩን ጉያክሙ ይላል መጽሐፍ እንኳን። በጾም ወበክረምት ኢይኩን ጉያክሙ፣ በጾምና በክረምት ቀን ስደታችሁ አይሁን ይላል። አሁን እነዚህ ማዕድኖ ፈልገው ምን ይመጣሉ? በክረምቷ መጡ። ገበሬውም እንዳያርም እንዳይዘራ፣ ህዝቡም ደካማውን ቦታ ሀይኸው እንዳለ እንታፍኖ ቀረ። አሁን እሷ እንደምትለው እንደዚህ ብለው የሄደውንም ያለውንም ሙጥጥ አድርገው እንደው እርሻ አሳጥተው የሄዱት ሰዎቹ በዚያ ሲጠቀሙበት ኑረዋል። ግን እግዚአብሔር የተመሰገነ ይሁን የክርስቲያን አምላክ እየረዳ ረድኤቱን ሰጥቶ ወታደሩ አብረን የምንቀምሳት እየቀመሰ ነው እስከሚሄዱ ድረስ የቆየው።
በጣም በጣም።
አካባቢው በጦርነቱ ይህን ያህል ጀግና መሆኑ ምን ያህል እንደ በልማቱስ ምን ያህል ጀግና ነው? የዚህ አካባቢ ማህበረሰብ ምን ያህል አምራች ነው?
እዚህ በፊት በነበረው በክላስተር ነው የሚዘራ። ያው ወረዳ እስከ ዞን እስከ ክልል እየመጣ ጉብኝት ያደርጋል። ጥሩ ምርት ነበር ስናመርት የቆየ ነው። በአቅጣጫ ጠጇ የሚባል ቦታ አለ፣ ግመል የሚባል በክላስተር ተይዞ ዘር ብዜት ለማህበራት እያቀረብን የአርሶ አደር ጥሩ ውጤት እያመረተ ነበር የነበረው። የኪሳራ ዘንድሮ ነው የመጣ። ሌትም ቀንም በማለት ልማታችን ስናለማ ከረምን። ዘንድሮ ግን ነሐሴ 1 ቀን ሳናስበው ቀጥታ መጡ። ነሐሴ 1 ቀን ቅዳሜ ቀን ነው እዚህ የገቡት፣ ደብረ ዘቢጥ የገቡት ነሐሴ 1 ቀን ቅዳሜ ቀን ነው። እዚህ ከመጡ በኋላ ተቆጣጠሩ እና ህብረተሰቡ በጠቅላላ ለልዩ ኃይሉ ለምንሻው ለመከላከያ ሰራዊት ወዲያው ገስግሶ ደረሰልና እዚህ ነጭ ድንጋይ ይባላል እዚህ ነበር። አቡን ተራራ ከዚህ ጥቁር ገደል የሚሉት እዚህ አለ። ገደባ ማርያም ወሰባምባ የሚሉት አለ። ዋና ቁልፍ ቁልፍ ቦታውን መከላከያና ልዩ ኃይሉ በመያዝ እኛ ደግሞ መረጃ ከዚህ ሆነን ያሉበትን መረጃ በመስጠት አሁን ደብረ ገነት ግመል ኪዳነ ምሕረት የምትባለው ላይ ዋናዎቹ አመራሮች በከባድ መሳሪያ እንዲመቱ ያስደረግናቸው የህዝቡ መረጃ ነው። ዙ 23 እንደጠመዳ መስመሩ ላይ የሚቀጠቅጠውን ዙ 23 ታች መሀል ሜዳ አካባቢ ላይ የተመታው ዙ 23ቱ ተቃጠለ። እንዲቃጠል ያደረገው ህዝቡ ነው። መረጃውን በአስቸኳይ ህይወቱን ሽጦ እነሱ ጋር አብሮ በመቀመጥ በመቀላቀል ስልክ መብራት ጠፍቶ ነበረ፣ ግን በተለያየ ቦታ ጨጨ ቻርጅ በማድረግ ከፍተኛ አስተዋጽኦ አድርጓል። እዚያ መከላከያው ልዩ ኃይሉ ምንሻው ህዝቡ አንድ ጥምር ይህን ቦታውን ካስለቀቀ በኋላ እስከ መጨረሻው ድረስ ያው እነሱ የመጨረሻ በ29 ነው የለቀቁት። ነሐሴ 29 ቀን ሙሉ በሙሉ ደብረ ዘቢጥን ለቀው ሲወጡ አሁን ሶስት ከብቶች በጥይት ገለው ወደዋል። በጥይት በስሜት ዝም ብሎ ዓርብ ቀን ነው በጥይት ግንባር ግንባራቸውን ብለው መጫየቱላ ጊደር አድርገው የግለሰቦችን ንብረት ያገኙትን ከብት እየመቱ ያገኙትን ሰው ደካማ አይሉ ምን አይሉ እንደው አንድ ግለሰብ ከብት ጠፍቶት እየፈለገ ያን ራሱ በዱላ እንክትክት አድርገው ሰብረው ጥለው ነው የሄዱት። ሌላው ቀርቶ እና ከፍተኛ ውጊያ ነበረ የተካሄደው። እርሻውም የተለያየ እንደው የዙረን ብታዩት ታሪክ ትላላችሁ። በከባድ መሳሪያ ሆነ ብለው አጥምደው ሀርሻ ላይ ከባድ መሳሪያ የሚወረውሩት እና ከባድ መሳሪያ አሁን ውሃ ማቆር መስሎ መሬታችን ያ ምርት የሚያመርተው መሬታችን የውሃ ማቆር መስሎ ተበላሽቶ ነው ያለው። አሁን ያንን ለማልማት ተዘጋጅተናል፣ መልሰን እንዲያገግም ማለት ነው። ለመከላከያ ኃይላችን ደከመኝ ሰለቸኝ እሱ ህይወቱን እየከፈለ ነው፣ እኛ የሚበላው የሚጠጣው አንድም መጉደል የለበትም በማለት ለልዩ ኃይሉ ለምንሻው ለፋኖ ወርቅ አድርጎ ሲያቀርብ የነበረ ህዝብ የደብረ ዘቢጥ ህዝብ ነው።
አባት ያቆየው ለልጅ በጀው ነው። ጀግና ልጅ ከአባቱ ይማራል፣ ሞኝም ከአባቱ ነው የሚማረው፣ ሰነፍም እንደዛው። ስለዚህ የኛ አባቶች እንግዲህ ሲያወሩን የጦር አውድማ ነበረች ድሮ አንስቶ ጣሊያን እነ ማሪዮን አስረስ የሚባሉ አባቶች ጣሊያን እዚህ ከትሞ ነበር። አሁን በፈረንጁ ካምፕ እየተባለ በላይ ካምፑ አልፈረሰም፣ አሁንም አለ። ከዛ ላይ ነበረ ጣሊያን ያንን በይ በሾደብ ያለ አርበኛ በይ በዞጋ ያለ አርበኛ እየዘለቀ ነው። ድሮ እንደዚህ ሰው ባልነበረበት ጠፍ በነበረበት ወቅት አጋም ጥሶ ገደል ተንተርሶ ነው ይህንን እየወጣ ይህንን የጣሊያን ወራሪ የውጭ ወራሪ ፋሽስት ወራሪና ኃይል ድራሹን ያጣጠፉት። ሌላው በዚህ በጁንታው ጦርነት እኔ እውነት ለመናገር ደብረ ዘቢጥ የተለየ ነው ከሌላውም ቦታ። አሁን ቅድም ላሊበላ ሄደናል ያንን በረሃ ሲል ነበር አባቴ። ላሊበላ ስንሄድ መስመሩን አይደለም ሄድ ነው። በዚህ አቋርጠን በረሃ አለ መንገድ፣ አቋራጭ መንገድ እንትን በረሃ ፀሐይ ሀሩር ያለበት ፊትክን እንደ እሳት የሚገርፍ መንገድ ነው ስንሄድ የነበረው። ምክንያቱ ደጋማ ተወሯል። የኛ ፋኖች፣ የኛ መከላከያ፣ የኛ ልዩ ኃይል በቆረጣ በቤታችን የባለጢስ መሳሪያው የኛ የደብረ ዘቢጥ የ015 ቀበሌ የባለጢስ መሳሪያ ሁሉም ዘምቷል። ግን ያልዘመተው ወጣት ደግሞ ቤቱን አገሩን የሚጠብቀው ደግሞ የቀረው ስንቁን ሲያቀብል የነበረው በዚህ በበረሃው በሳቱ በነዲዱ እየሄደ እኔ አንድ ቀን ሄጄ ታች አንጀብ የተለያየ ቦታ እናንተ አታውቁትም፣ አንጀብ የሚባል በረሃ አለ። ከዛ በተደጋጋሚ ደናል። ከዛ በኋላ ደግሞ ወደ እኩል መስክ በኩል እንዲህ ወደዚህ ቦታው ርቀት ስላለው ብዙም አላስታውሰውም። ከዛ ሄጄ አንድ ቀን ደክሜ በፈረስ ነው የገበሬው ተለምኖልኝ በፈረስ ነው የመጣሁት እስከ አንጀብ ድረስ። ከአንጀብ ወደዚህ ደግሞ ወቄጣ ድረስ ለመምጣት ደግሞ የ4 ሰዓት መንገድ ነው ያለው። ያን የ4 ሰዓት መንገድ ደግሞ በእግሬ መጣሁ። ጠላትን በማባረራችን ምንም እንኳን ብዙ ነገር ብንከስርም ደስታችን አሁን እጥፍ ድርብ ሆኖ ጁንታ ተቀጥቅጦ ይችን ሀገር ሁለተኛ ይረገጣል የሚል እምነት የለኝም።
ለጦርነት ስትራቴጂ ያለው ቦታ እንደመሆኑ እነሱም ቀድሞ መጥተው ይችን ቦታ ነው የሰፈሩባት።
ስብዛም አልሰጡት ለኛ። እና ከዚያ በኋላም መረጃ በመስጠትም በመታገልም ያው እየተደፈጠ ምንም እያለ መረጃ እየሰጠ ይሄ ቦታ እንዲለቁ ከሆነ በኋላ ወጣቱ ቢያንስ 4-5 ሲኖ እየሆነ ነው ስንቅ ለማቀበል እንዳሉት። አሁን አንቺም እዛ እንትና አረባል ድብኮ ጣጃ ድረስ ትልቅ ትግል ተደርጓል። በዚህ ተከዜ በዚህ ግልገል ተከዜ ድረስ አንድ ወር ተጉዘናል ስንቅ በማቀበል ወጣቱ ተደራጅቶ ማለት ነው። ዛሬ ሄደው ነገ ሄድም፣ ነገ ሄደው ደግሞ ድጋሚ ሄድም፣ እንደዛ እያደረግን በአደረጃጀት ትልቅ ሚና የተጫወተው ወጣቱ ነው፣ ከወታደሩ ጎን በመሆን ማለት ነው። ሴቶችም እየተከተሉ ስንቅ በማቀበል ወጣቱ ሲመጣ ስንቅ በማቀበል ዳቦ ቆሎ በማንቦልቦል ትልቅ ሚና የተጫወቱት ሴቶቹ ናቸው በአብዛኛው ማለት ነው። እንጀራ ለወታደሩም እንደገና ስንቅ ወደዛ በመስጠት ትልቅ ተጋድሎ አድርጓል ደብረ ዘቢጥ ማለት ነው።
እንግዲህ አሁን ጦርነቱ የተካሄደው በክረምት ወቅት ነውና እንግዲህ እንደምናየው ቤቱም የተበሳሳ ነው። እንዲህ ያንን ጊዜ እንዴት አሳለፋችሁት?
ለከባድ መሳሪያው እና ለሚያቃጥለው በአብዛኛው ቤቶች አልተቃጠሉም። ያልተቃጠሉት ክረምት ስለሆነ ዝናብን በዛው ልክ ስላለ ያበርደዋል። ዝናቡ ስለሚያበርደው ነው እንጂ ብዙ ቤት ይቃጠል ነበር። በጥቅሉ እዚህ ቦታ ላይ የተካሄደው ጦርነት በጣም የከበደ ነበር። ባህር ዛፉ መመስከር ይችላል። እንግዲህ እያያችን ነው እንዴት እንዳለ ተቀንዝፎ ተቀንዝፎ ነው ያለው ባህር ዛፉ ማለት ነው። እንትን ክረምት ባይሆን ኑሮ ቤት ጧቱንም እዚህ አይገኝም፣ ይቃጠል ነበረ። ግን ዝናብ ስለነበረ ያቀዘቅዘዋል። እንደገና የሚወርደው መሳሪያም ድብቅ ነው የሚለው እዛ፣ ለዛም ነው የረዳ አይፈነጣጠርም እንጂ ብዙ እንትን ጉዳት ይደርስ ነበረ። ከዛም አንጻር ነው አሁን አልፎ አልፎ እንኳን እንዲተርፍ የሆነው እንጂ ክረምት መሆኑ በአንድ በኩል ደግሞ ትንሽ ጥቅም አለው። በአንድ በኩል ደግሞ ያው ዝናቡ ብዙ ሰው ተንገላቷል። የትም በጫካ ኬንዳ እየለበሰ ምን እያለ የዝናብ ልብስ እየለበሰ ልጅ እዛ ጭቃ ላይ ምናምን ብዙ እንትን አለው።
እንደው አባቴ እንዴት አዩት ያኔ እንደ የነበረውን? እንግዲህ እርስዎ ቤት ነው የሚሆኑ መቼም አይወጡም ከቤቱ እና እንዲያ ሁሉ መሳሪያ ቅይር ሲደረግ ያ ሁላ ሲሆን እንዲሁ እንዴት ነበር?
የኔውን ነገር መድኃኒዓለም ያውቀዋል። የኔን ነገር መድኃኒዓለም ነው የሚያውቀው። ወዲያ ወዲህም አልሄድኩኝም። አራት ፈንጅ እየመጣ ቤቴ ላይ ሲያርፍ እኔ ፎቅ ውስጥ ነው ያለሁት። ያ ሁላ እመቤቴ እነ ልጇ አንገዋላ ውሃው ልክ አንገዋላ ውሃው ልክ ሶስቱ እንዲያው እየተንገዋለለ ውሃው ልክ አርፎ ጉድጓድ ሆኗል። አንደኛው ወደ መሀል ገባ ብሎ በወዲያ ጥሎት ወደ ጓሮ ሲሄድ ፍላጯ መታ ቤቱ ላው ልሾ ነው ይሄ
ታች ወለሉ።
ሳሎኑ ልሾ ነው። ያ ባህር እስከ ማገሩ ድረስ ባህር ሆኗል። ከዚያ ባህር ላይ ያቺ ጅራፊዋ እንትን ተፈናጥራ ሄዳ ልሾውን ፈንጠ ልጣ መታ ኃይላ እኔ ላይ ያረፈ። የግል ሀብት የግል ንግግር አመጣህ ባትሉኝ እኔ ላይ አረፈና እስከ 30 ደቂቃ እግዚኦ እግዚኦ ተቆርጫለሁ ነው ያልኩት። አለሁ አለ እግዚኦ እግዚኦ እላለሁ እግዚኦ እግዚኦ እላለሁ። በኋላ እየበረደ እየበረደ ሲሄድ እንግዲህ ያ ክረምት በመሆኑ ውሃ አብርዶ ሰዶት ነው እንጂ ተቆምጫለሁ የለውም። ከዚያ 30 ደቂቃ ወዲያ እየበረደ ሲሄድ እንዲህ አድርጌ ብነካት ኧረ ደህና ነኝ አልኩት። ያ ጊዜ ባለቤት የነበረ እንዲህ አስፈንጥሮ ጥሏታል። ቤቱም ጨረቃ ሆኗል። ያ ጊዜ ኧረ እንግዲህ ደህና ሆንክስ እንውጣ፣ ጥይቱ ይግደለን፣ እንውጣ፣ ጥይቱ ይግደለናል። ኧረ ቆይ እስኪ ጥይቱ ወጣነ፣ ጥይቱ ይገለናል ጨርሶ። አሁን ይሆን ባይሆን አንዳቻችን ለልጆቻችን ተርፋለን። ቆይ ብዬ ተቆጥታ ታዲያ እንዲያ ቁጭ አለ። ማቱ መቼም ብሎ ብሎ በረደ አይደርሰናል። አሁንም ፍጻሜውን ያሳምረው ያን ቀን ዳግሚያ ያሳየን። ሌትም ቀንም የትም ቀንም እንደው ፍጻሜውን ያሳምረው እንጂ እረፍት የለን፣ እረፍት የለን። እና እንዲህ ያለ ማታ ሰኞ ማታ የበላሁኝ ዓርብ ማታ ነው የበላሁት። የፊተኛው ሐሙስ ማታ የኋለኛው ደግሞ ዓርብ ማታ ነው የበላሁት። እና እንዲህ ያለ ስቃይ ተቀብዬ ነው የሄድኩት። በእኔ በኩል ስቃይ ነው።
እንደ አባቴ ቤቱም የእርስዎ ነው እንግዲህ እንደምናየው ጣራው ክፍት ነውና እስኪ እንዴት ነበር ክረምቱ እንዴት አለፈ?
አረ ክረምቱ ምን አለፈብን እንጂ አለፉብን አለፈብን። እኔ በዚያን ወቅት ያው እንግዲህ ማት ነው ከርሞንበታል። እና እኔ በመጀመሪያው ውጊያ ላይ ከጋሸና ወደዚህ የነበረ ጦርነት ነበረ። ከዚያ ላይ በጣም ጉም ነበረ፣ ብርዱም ሁሉም ሲያሳቀቅ፣ የኛ ደግሞ እዚያ ጊዜ ከባድ ነገር ኩሻ ናቸው እየተባሉ ሲመዘኑ ከዚያ ወደዚህ ኩሻ ናቸው ትንሽ ናቸው እየተባሉ ለኪም ተጠራቅሞ ነው ጉማቸውን ለብሰው የመጡ።
እኔ
ከዚያ ተነስተው ወደ ሲመጡ የኛ ምንሻውና ልዩ ኃይሉ ከዚህ አካባቢ ነበረ ውጊያ ሴት ወንዱ በሙሉ በጫካ በይቻ አድርጎ ነው መንገዳቸው። እኛ ወንዶቿ በበረሃ እንዲህ ደፈጣ እያደረግን ሴቶቹን እየሰደድን ያሉበትን መረጃ ወላ ያለው ይሄ እንዲህ ገደባ ማርያም እዚህ ቦታ አለ፣ በዚህ ታይ ደግሞ በዚህ አለ በበር ወርቁ አሻፋ የሚባል አባሶ በር የሚባል እዚያ ከብተዋል ይባላል። ሴቶቹ ልጆቹን እያልክ በመረጃ ስንል ከውጭ ከጋይንትም ሆነ መድፉ ይተኮሳል። ያስተኮስን ይሄን ሰላም አግኝተን አይደርሰን። ይህ ጊዜው ነው። ቤት ምን አለ ያው ቅድም መድገሙ እንጂ ያ ዝናብ ባይኖር መቼም ቁሞ ደግሞ እንኳን ቀርቶ ቤት ይሄ እርጥቡ ባህር ዛፉ ይገኛል እና ግና ያድርሶናል።
እኛ ለጦርነት ሳይሆን ሊበሉ ነው የመጡት። ሊበሉ መጡ። የቤታችን ያለውን ነገር ዝም ብለው ሁኔታውን አጠቃላይ ተረካከቡ። ሲበሉ የኛ ልዩ ኃይልና መከላከያ ምንሻችን ያው ሁኔታውን አጠቃላይ ዙሪያውን ተሰረጨ። ለዓላማ አብቅቶናል፣ ለዓላማ አብቅቶናል። እንዲያውም አንድ ሞሰቢት የምትባል ቦታ ላይ 7 ፍየል አርደው እንዳንጠለጠሉ የኛ ወጣትና የኛ እንትን በመሪ ሁኔታውን በአቋራጭ ገብቶ ፍየሉ ያ 7 ፍየል እንደተሰቀለ ቅንጥ ቅንጡን እያለ ነው የተረከበው። እና ሁኔታውን አጠቃላይ የነሱ ታሪክ ይህንን ቤት አሁን የምታውቁት ሁላ ቤት ዝም ብለው አውቀው ሁኔታውን አጠቃላይ አውቀው ነው የመጡት። ሁኔታውን ወደ ጦርነት ወደ ሰው ማዞሩ እንትን ብለው ቤትን ዝም ብለው ሁኔታውን ህዝቡ እንዳይጠቀም ልማት እንዲፈርስ ሰው ወደ ድህነት እንዲጋለጥ ብለው ይህን ቤት የምታዩትን ቤት በሙሉ የነዳደሉት ዝም ብለው ነው፣ እየተዋጉ አይደለም። ሁኔታውን የኛ ልዩ ኃይልና የኛ መከላከያ ገና ታች ጋይንት ላይ ድንበር ላይ እንዳለ ሀይ እንዳሉ ድሃው ይጎዳ ብለው መጀመሪያ ይህንን ቤት ቆማመጡት። ምን የኛ የዚያን ያህል ነው መቼም ሁኔታውን አይተቀመጥነ አቸንፈውልና የኛ መከላከያ የኛ ልዩ ኃይል ሀይ አድርሶናል። ያም ሆኖ ደግሞ የኛ ህዝብ ያ ሁኔታውን አጠቃላይ የሄደው ምንሻችንና ግንባር የሚዋጋውን አዝመራው እንዳይቀር ያው ርጋፊ የተጠቀጠቀ ባይታረምም ባይወጣውም አዝመራው እንዲታጨድ አዝመራው እንዲታረም ሀይ ያለውን እየተማደበ ሁኔታውን አጠቃላይ እያሰራን የኛም ህዝባችን ሁኔታውን አቸንፎ ልዩ ኃይላችንና መከላከያችን ምንሻችን ለደብረ ዘቢጥ ለመቀመጥ አሁን አብቅቶናል እና ሁኔታውን የነሱ ታሪክ ተዘርዝሮ አያልቅም።
ውጊያቸው ብቻ ሳይሆን የነሱ በጣም ተንኮላቸው ነው ትልቅ ጉዳቱ። ተንኮላቸው መጽሐፍ ሳይቀር የትምህርት ቤት መጽሐፍ፣ የትምህርት ቤት ኮምፒውተር እነሱ የማይፈልጉትን ሁሉ ለማቃጠል እየሞቁ ወንበር ፈልጠው ያነዳሉ። መረጃ እንደገና አሁን የከተማው ካርታና ፕላን እሱ አለ በጠቅላላ አንድ ላይ እንዲህ አድርገው ከምረው አንድደውታል። የሚገርም ነገር ተንኮላቸው የማይፈልጉትን ሁላ እኮ ነው የሚያወድሙት። መቼም አንድ ሰው የሚፈልገውን ነገር አሸንፎ ምን እንትን ብሎ ቀምቶ መውሰድ ይችላል። ግን የማይፈልጉትን ሁላ ትምህርት ቤት፣ ጤና ጣቢያ፣ ሽንት ቤት ሳይቀር የተጠቀሙበት ማለት ነው። መዋለጃ ክፍል ሁላ እሳት አንድደውበታል። ኮምፒውተር፣ ቴሌቪዥን ምናምን እዛው እያነደዱ ማለት ነው ሙቀውታል። እና በጣም ተንኮላቸው የዳቢሎስ ነው የሚወዳደራቸው ዳቢሎስ ነው እንጂ የሰው ፍጡር አይደለም።
ዋናው ምሽጋቸው ቤተክርስቲያን አሁን ደብረ ገነት የምትባል አለ። ደብረ ገነት ኪዳነ ምሕረት ገደባ ማርያም እዚህ ሀይ ሁነው ጠብቀው ጨጨሆ መድኃኒዓለም በከባድ መሳሪያ ነው የመጡት። ቤተክርስቲያኑን ጠብቀው በቃ ህዝብ አገልግሎት እንዳይሰጥ የጨጨሆ መድኃኒዓለምን ስንት ታሪክ ያለውን ቅርስ ያለው ሀይ ጠብቀው በተከታታይ ወርውረው በመድፍ ነው የመጡት። የጨጨሆ መድኃኒዓለም ቤተክርስቲያኑን መቱ። እዚያ ምሽጋቸው ዋናው ምሽጋቸው እዚህ ደብረ ገነት ኪዳነ ምሕረት ቤተክርስቲያኗ እንድትመታና የውሃ ታንከር መርጠው የውሃውን ታንከር መርጠው የቴሌ tower አለ ታወሩ ስር ነው በቃ ተቋማት ስር ነው የነሱ ከባድ መሳሪያ የሚቀመጠው እዚያ ላይ እና ከዚያ ሲጎረጎር የኛ እንዳይመታው ቤተክርስቲያኑ ሊቃጠል ሆነ። ውሃውን እንዳይመታው ያው ታንከር ልማ ሊወል ሆነ እና ቅድም እንደተጠቀሰው መረጃ ጥሩ መረጃ በማግኘት ለይቶ እነሱ ያሉባትን ብቻ ነው። አሁን 7 ሻለቃ አመራሮች ናቸው እነሱ አንድ ጊዜ የተመቱት። ያን ጊዜ እንደው ዋይ ነው ያሉ የተቀበሩትም አሁን አሉ አንድ ቦታ ላይ ነው የተቀበሩት። ቀብረዋቸዋል። ወዲያው ሜዳ ላይ ነው የቀበሯቸው። ሰባቱ አመራሮች መገናኛ ይዘው ሲያጓጉ የነበሩትም በሙሉ አንድ ጊዜ እንትን ያሏቸው ቤተክርስቲያን ላይ ነው።
በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ አብ ወወልድ ወመንፈስ ቅዱስ ለጊዜ ወዘልፈኒ ወለዓለመ ዓለም አሜን። ሥላሴዎች ባርክልን። እሺ በምን ሀሳብ እናንተ ራቸው
እንርቅ
በረከተ አብ ወወልድ በረከተ አብ ወወልድ ወመንፈስ ቅዱስ ሥላሴዎች ባርክልን።
ወንድም ነው የት መጣ አንተ? ወንድም ነው ና
እንቻ ለሜናት በረከተ
ና በይ አንተ ቆንጆ ነው። እሰየ እሰየ
እዚያ ማታ ወጥቶ ማዳበቃ ነው።
እሰይ እሰይ በጣም ቆንጆ ነው።
እግዚአብሔር ይመስገን ነው። ጠላውም ጥሩ ነው። ወይን ያስንቃል።
ተመልካቾቻችን የአርሶ አደሩ መሰናዷችን እንደቀጠለ ነው። እንግዲህ ጥሩ ማዕድ በልተናል፣ እናመሰግናለን ብለናል ለማዕዱ። ክረምት እየመጣ ነው። የክረምት አዝመራ ደግሞ ለመዝራት ከወዲሁ ነው እርሻ የሚታረሰው ሜዳው የሚለሰልሰው እና አርሶ አደሩስ እንዲሁ ያለው እንቅስቃሴ ምን ይመስላል?
አንዳንድ ጊዜ ጀግኖች ሳይወሱ የሚያልፉበት አጋጣሚ አለና ጥሩ መታችሁ ጀግኖቻችን እንድናወሳቸው አድርጋችሁና በዚህ ቦታ ላይ ጥላት ተፋልመው ከእጅ መትረጊስና ስናይፐር የነጠቁ ወንድሞች አሉን። እጅጉም አንድ የሚባል ልጅ አሁን እግሩን አጥቷል። አንድ እግሩን ግን ግመል ኪዳነ ምሕረት ቤተክርስቲያን አካባቢ የተጠመደው መሳሪያ አግድመን ብተጉስ ቤተክርስቲያኑን እንመታለን፣ ግን በጨበጣ ሄደን ተናንቀነ ቤተክርስቲያናችን እናድናለን በሚል ፊት ለፊት ዝም ብሎ በሮ ሄዶ የገባ ዝም ብሎ በሮ ሄዶ ዝም ብሎ ገባ ፊት ለፊት ቤተክርስቲያኑን አግድሜ ተኩሼ ጁንታን ታለፋለሁ። ግን በአካል እጄ ቤተክርስቲያኗ ሳትመታ በአካል ደነ ቤተክርስቲያኗን አድነን በጨበጣ ቤተክርስቲያኑን እናስለቅቃለን በማለት እነ እጅጉም አንዴ እነ ሻምበላ ሰፋ ጌታውን የሚባል ልጅ አሉ። የዚህ አካባቢ ልጅ ነው። ሁለታቸውም ተወርውረው መትረጊስ ስናይፐር ነጥቀው ወጥተዋል። ኪዳነ ምሕረት ቤተክርስቲያን እኔ አጋጣሚ ሆኖ ወደዛ ልጆችን ወደዛ ሸኝቼ ስለነበረ ከዛ ስመለስ ወደ ዳብዛ የሚባል ቦታ እዚያ ስመለስ ግመል ኪዳነ ምሕረት ስር ደርሼ ነበረ። ተኩሱ ወደፊት ያለፈ መስሎኝ ጁንታ የዛለ ትሪ ሲል እኔ አዴ የሚለውን ቃል አላውቅም። ወደፊት አዴ ማለት ለካ እናቴ ነው። አዴ አዴ ፈከራ ነው ምንድን ነው ይል ነበረና አዴ ወየ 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 አዴ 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 ሲሉ ለካሪ እያሉ ነው። ቤተክርስቲያኑ ላይ እንዳለ የኛ ልጆች ገብተው ቤተክርስቲያኗን ያዳናት በጨበጣ ገብተው እንጂ ተታኩሰው ቢሆን በርቀት ተኩስ ቢሆን ቤተክርስቲያኗ እስካሁን ካለችበት ደረጃ ቁማ አትገኝም ነበረ። ጉልላቷም እንደዛ ቁሞ ቤተክርስቲያኗ ትፈርስ ነበረ። በእነሱ ጭካኔ በእነሱ እዛ ቤተክርስቲያን ውስጥ በማጥመድ ቤተክርስቲያኗ ተጠፋ ነበረ። ግን ልጆቻችን ቤተክርስቲያኗን አድነዋታል። እነዚህ ልጆች ክብር ምስጋና ይገባቸዋል። ኪዳነ ምሕረት ውለታቸውን ትክፈላቸው ነው የምንለው። ከዚያ በመቀጠል በመረዳዳቱ በኩል አሁን ሁላችንም ይሄ ተልካሻ የሆነ አዝመራ አለ፣ ያልታረመ በወቅቱ ያልታረመ አዝመራ አለ። ሁላችንም የግል ስራችን እየሰራን ነው። አሁን ያው ቡጣጭ ነው፣ በወቅቱ አልታረመም፣ በወቅቱ ማዳበሪያ አልተሰጠም። ያ በመሆኑ ምክንያት ዝሮ የተዘመረው አዝመራ አጥጋቢ አይደለም። አጥጋቢ ባይሆንም ደግሞ ያው ለዕለት ጉርስ ትንሽ ለአንድ ወርም ለሁለት ወር የሚሆን ጉርስ መቼም በማሰብ ያንን እየወቃ የግል የግሉ ስራ ተጠምዶ ያለ ነው። ወደፊት ግን እየተመከረ ነው። ምናልባት ረዳት የሌላቸውን ሰዎች ቤት ጥገና እናድርግ እየተባለ ሰብሉን እያደራጀ ነው በጎን። ወቅቱም እግዚአብሔር ይህን ግፋችን አይቶ ትንሽ ዝናብ እያዘነበልን ነው። መሬቱ እየታረሰ ነው። አሁን ደር ነው ገር ነው እየታረሰ ነው፣ እያዘመረ ነው። ዝሮ ዝሮ በሬያቸው የታረደባቸው ሰዎች ይኖራል። እነሱን ግን የአካባቢው ሕዝብ በሬ አዋጥቶ እናርስላቸዋለን። አሁን ልማቱንም ተያይዘነዋል። እርሻውንም በጎን እየታረሰ ነው። አሁን በመዘገየታችን ምክንያት ውቂያም ገና አለብን። ስራችን በዛ ብሏል እንጂ ዝሮ ዝሮ የመረዳዳቱ ነገር ግብአትን ወደፊት ለመጠቀም ቢያንስ እንኳን መንግስት የተወሰነ ድጋፍ ካደረገ ወደ ቀድሞው ነገራችን እንመለሳለን፣ ወደ ቀድሞ ጥንካሬያችን እንመለሳለን የሚል ግምት አለኝ።
እርሻ ተጀምሯል።
ለእኔ ከእንግዶች በፊት
ደጋማው ውቂያ አልጨረሰም። ቆላማው ግን አሁን እያረሰ ነው። ያው እንግዲህ ስለ ዘርና ማዳበሪያው እንደተባለው መቼም ያው ጁንታ አባክኖ ሄዷል። ግን ያለውን መቼም አለበት ሀገር ይሆን እየሸመትነ ያሉትን ግልግሎቻችን እየሸጥነ በወቅቱ መጠቀም ነው እና ዝሮ ዝሮ አሁን መሬታችን እያበጃጀን ነው እግዚአብሔር መድኃኔዓለም ጋር እና እኒህ ሰዎች ደግሞ እንዳያሳየን ነው። አሁን ስለ ልማት አሁን የፈረሱ ቤተክርስቲያኖችን እያጠዳን ነው። ሁኔታውን ደጀ ሰላሞች የፈረሱትን እያጠዳን ነው። መብራት ስራ ብለው አውቀው ይህን የገባውን የደብረ ዘቢጥን መብራት የተዘረጋው መብራት አውቀው መቱት በሙሉ። አሁን ሁኔታውን መንግስት ደርሶልን አሁን እየሰራልን ነው። አሁን ያችን እንግዲህ ሁኔታውን ያው አጠቃላይ በጅምር ላይ እየሰሩ ነው ያሉት። ልማቱ አሁን መብራቱም እየተሰራልን ነው። ቤተክርስቲያናችን እያጠዳን ነው።
ገበሬ እንግዲህ አርሼ ከርሞ አገኛለሁ ነው መቼም ሌላ ባህል የለውም። እና አሁን ወደ እርሻው እንደምትለው ወደ እርሻው ተመልሷል። ወደ ልማት ተመልሶ እያለማ ነው። ትክክል ነው። አሁን ግን ለገበሬው አቀበት የሆነበት ትምህርት ቤት ወድሟል።
ክሊኒክ ወድሟል።
ቆሎ አስይዘ ወንድም በሱ ላዱት።
አሁን እሱን ገበሬ ገንዘብ አውጥቶ ለማቋቋም ችግሩን አቀበት ነው፣ አቅም የለም። አሁን ተማሪዎች አሁን ተማሪ ገብቶ ይማራል። በአንዳንድ ደብተር ነው የሚማረው። በአንዳንድ ደብተር ብቻ አቅም የለም። ህዝቡ ተራቅቷል። በጣም ችግር ላይ ነው። ያውም እንደተባረከ ቦታ ሆኖ ነው እንጂ ህዝቡ በጣም ነው የተራቆተው። አዝመራ አልታረመ፣ በወቅቱ አልተዘራ። ጤፍ ነበር በሀገራችን ትሽን የምትሻለው። በዚያ በጭቃው መጥተው ገቡበት፣ ተጠቅጥቆ ነው የቀረው። አንድ ስንዴ ብትኖር ፍንዳታው እየፈነዳ አውድማ አውድማ የሚያህል ጨርሶ ነው አበላሽቶ የቀረው። እንደገና የተረፈው እነሱ መንገድ አድርገው ነው የቀሩት። መንገድ አድርገው አጥሩ እየተማገደ ቤቱ ግቢቱ እየተማገደ ጨርሶ ነው ወድሞ የቀረው፣ ገለባ እንኳን እንዳይተርፈው ሆኖ። እና አሁን ነገ ገበሬው እርሻውን አርሶ ከማዳበሪያ መቼም ሳይቸገር አይቀርም፣ ከዘር ላይ ሳይቸገር አይቀርም። ያ ብቻ ይሄ ብቻ ነው አቀበቱ ለገበሬ እንጂ ሌላ አቀበት የለበትም። እና አሁን ወደ ልማቱ ገብቷል፣ ወደ እርሻው ገብቷል። ሌላ ስራ የለም። ይኸው ነው ወደ ፈጣሪ ማንጋጠጥ፣ እርዳን ማለት፣ ሀገራችን አውላ አግባልን፣ ሰራዊታችን መልስልን፣ እርዳልን ነው። የኛ ሌላ አቅም የለንም። የኛ ጠመንጃችን ይሄ ብቻ ነው። እና ስለዚህ እግዚአብሔርም ይርዳን፣ መንግስትም ደግሞ ባለ በተቻለው ይርዳን። መቼም እንዲያው እየተጋገዝን ይህን ጊዜ ለማለፍ ያብቃን ነው።
እንግዲህ ግሩም ጠላ ጠጥተናል፣ ቡናም ቀርቧል፣ ምግብም ቀርቧል። እግዚአብሔር ያክብርልን። የተከበራችሁ ተመልካቾቻችን በመቄት ወረዳ ደብረ ዘቢጥ ቀበሌ ያደረግነው የዛሬው የአርሶ አደር ወግ መሰናዷችን የተከታተላችሁትን ይመስላል። ሳምንት በሌላ ቦታና በሌላ ርዕሰ ጉዳይ እስከምንጠብቃችሁ ድረስ ሰላም ቆዩን እያልኩ እሰናበታለሁ። እንግዲህ ቡናውንም ጨርሰናል።
አባ ይመርቁ ይመርቁ፣ ቡናው አብቅቷል። አባ።
እግዚአብሔር ይስጥልን። ሰላም የዋለ ሰላም ያሳድረን። የተባረከ የተቀደሰ ቤት ያድርገው። ፈጣሪ ቸሩ መድኃኔዓለም እንዲያው እንደዚህ ተገናኝተን በሰላም ለመወያየት እንኳን አበቃን። እግዚአብሔር የተባረከ የተመሰገነ ይሁን። በየትም ያለን ሁሉ ሀገራችን ሰላም ያርግልን። በሰላም እንደ እርሻችን አርሰን ደግሞ ለዘር ሐሰን ያድርሰን። እግዚአብሔር ይስጥልን። ከዳሚቱም ተባረኪ፣ የወለድሻት ልጆች ይባረኩልሽ። እምትሰጪው ቁርሻ አትጭ፣ እጅሽ አይጣ፣ ተባረኪ።
እግዚአብሔር ይስጥልን። እግዚአብሔር ይስጥልን።